የአማራ ሕዝብን በጠላትነት ፈርጆ ደጋግሞ ሂሳብ እንደሚያወራርድ የሚናገረው አሸባሪው ህወሓት በንጹሐን ላይ ጥቃት በመፈጸም ህዝባዊ ጠልነቱን በተግባር አሳይቷል። የሽብር ቡድኑ በተግባር ጸረ ህዝባዊ ቢሆንም አሁንም ከህዝብ ጋር ችግር የለብንም፣ ችግራችን ከመንግስት ጋር ነው፣ አሳልፉን እያሉ ተለምዷዊ ማደናገሪያቸውን ጀምረዋል። አሸባሪው ህወሓት ይህን ይበል እንጂ የህዝብ ጠላት ስለመሆኑ ከዚህ ቀደም በወረራቸው ከተሞች ያደረሰው በደል እውነተኛ ማንነቱን አሳይቷል።
እጅግ በጣም በሚያሳዝን ደረጃ ለመብል፣ ለዝርፊያ፣ ለቅሚያ፣ ለግድያ፣ ላስገድዶ መድፈር ብቻ ተማምለው አዛዥ የላቸው ታዛዥ የላቸው ሁሉም በነፍስ ወከፍ በየቤቱ እየገቡ ከፍተኛ የሆነ ውድመትና ዝርፊያ የሚያደርጉ ፍጹም ዓላማ የሌላቸው፣ ሲነግሩንም ራሱ ዘርፈን ቀምተን ወረን ልንበላ ልንበቀል ነው የመጣ ነው። ምንም ቢሆን አንምራችሁም፣ በቃ እስከ መጨረሻው ድረስ ወንድም ይሁን ሴት ራሱ ድምጥማጡን አጥፍተን ነው የምንሄድ እያሉ እየፎከሩ እንዳለ አጋጣሚ ሆኖ እንግዲህ ባለው ነገር ላይ ስለተዘጋባቸው ነው እንጂ የቀረ እያንዳንዱን ከተማይቱን ሆን ብለው ለማውደም ከፍተኛ የሆነ ዝግጅት አድርገው እንደመጡ ነው በትክክል ሲናገሩና ከፍተኛ የሆነ በደል ሲያደርሱ።
መብራቱን ሁሉ በጥይት፣ ቤቱን ሁሉ በጥይት፣ አንድ ፎቅ የለም ረግፏል። አንድ ኮንቲነር የለም ረግፏል። ነጋዴው ገንዘብ ተበድሮ ነው ካበቁትና ከባንክ ተበድሮ በጥይት እንትን ኮንቲነሩን እየከፈቱ ዘረፉ።
የሽብር ቡድኑ ለሶስተኛ ዙር በአማራና አፋር ክልሎች ወረራ በመፈጸም ንጹሐንን እያጠቃ የህዝብ መገልገያዎችንም እያወደመ ነው። በተቃራኒው ግን የሽብር ቡድኑ ደጋፊዎች ማህበራዊ ሚዲያዎችን በመጠቀም ህወሓት ከህዝብ ጋር ችግር የለበትም፣ በከተሞች ላይ ወረራ እንዲፈጽም ፍቀዱለት እያሉ ነው። የህወሓት የሽብር ኃይል ታጣቂዎች በሁለተኛው ዙር የአማራ ክልል ወረራ ከ288 ቢሊዮን ብር በላይ ግምት ያላቸው የህዝብ መገልገያ ተቋማትን አውድመዋል። የሽብር ቡድኑ ታጣቂዎች ከማይካድራ እስከ ጭና ወረራ በፈጸሙባቸው የአማራና አፋር ክልል ሁሉም አካባቢዎች ንጹሐንን በአሰቃቂ ሁኔታ ገድለዋል። ይህን ያስፈጸሙ የህወሓት የሽብር ኃይሎች ዛሬም ከህዝብ ጋር ችግር የለብንም የሚለውን ማወናበጃቸውን ደጋግመው እየተናገሩት ነው። ህወሓት ንጹሐንን የሚገድል፣ ሀብትና ንብረትን የሚዘርፍ፣ ዓለም አቀፍ አሸባሪ ኃይሎች ከሚፈጽሙት ጥቃት የከፋ ጉዳት በህዝብ ላይ የሚያደርስ ኃይል ስለመሆኑ የቀደመ ተግባሩ ማሳያ ነው። አሁን ላይ አሸባሪ ቡድኑ ከህዝብ ጋር ጸብ የለብኝም እያለ መወትወቱ የቡድኑን የቀደመ ተግባር ለሚያውቅ ለማወናበድ ከመሞከር ውጭ ሀቁ በተቃራኒው እንደሆነ ይረዳል።
በዚህ ጉዳይ ላይ ተጨማሪ የሙያ ማብራሪያ እንዲሰጡን የሕግ ባለሙያ ቸርነት ወርዶፋን ስቱዲዮ እዚህ በቀጥታ ጋብዘናቸዋል። አቶ ቸርነት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በዜናውም እንደተከታተልነው በተለይ የሐሰት ፕሮፓጋንዳዎች እንዳሉ እየተገለጸ ይገኛልና የዚህ አሸባሪ የህወሓት ቡድን የሐሰት ፕሮፓጋንዳ እንደው ከህግ አንጻር እንዴት ይታያል የሚለውን ነገር ስንጀምር ከሱ።
እንግዲህ የሐሰት ፕሮፓጋንዳ ሐሰትን ሶስት ነገር አድርገን ብንወስደው፣ ሁለት አድርገን በመሰረታዊነት ልንወስደው እንችላለን። አንዱ ይሄ misinformation የሚሉት ፈረንጆቹ ሰዎች ውሸት እየተቀባበሉ የሚያወሩበት እውነት እየመሰላቸው ማለት ነው። እውነት እየመሰላቸው ውሸት ይናገራሉ። ሌላ ዓላማ የላቸውም። እውነት የተናገሩ ነው የሚመስላቸው። ዝም ብለው ውሸት የሚያወሩበት አለ። ይሄ misinformation ይባላል። የተለየ ነገር calculate ያልተደረገ ነገር ይኖራል። በዚህ ውሸት ሊባዛ ይችላል። ሁለተኛው ደግሞ disinformation የሚሉት ፈረንጆቹ ሆነ ተብሎ ታቅዶበት መልእክቱ ተቀርጾ በጀት ኖሮት ድርጅት ኖሮት የሚሰራ ነገር ነው። ይሄ disinformation የምንለው። አሁን ህወሓት እያደረገ ያለው ነገር ምንድን ነው? ህብረተሰባችንን ግራ ማጋባት ነው። እንዳይሰክን፣ የአርበኝነት ሚናውን እንዳይወጣ፣ ሞራሉ እንዲነካ፣ እርስ በርሱ እንዲከፋፈል ሆነ ተብሎ የሚደረግ ነው። ይሄን የህወሓትን እንደዚህ አይነት ነገሮች የተለመዱ ናቸው፣ ባህሪው ነው። ሁለተኛ ነገር ደግሞ በጦርነት ጊዜ ይሄ የተለመደ ነው፣ የተለመደ ነገር ነው። እንኳን በጦርነት ጊዜ ከጦርነት ውጭም ሆነ ተብሎ እንደዚህ አይነት መልእክቶች የሚተላለፉት ታውቆ ነው። ያልተያዘ ቦታ ተይዟል፣ ያልተማረከ ተማርኳል፣ ጀነራል ባጫ ተማርኳል፣ ማርከናል ብለው ያሉ ሰዎች ናቸው። ኢትዮጵያ የትግራውያንን ነፃነት ካላከበረች እናፈርሳታለን ያሉ ሰዎች ነው ዛሬ ተመልሰው ለኢትዮጵያ ሰላም ያስፈልጋል ብለው የሚሉን ማለት ነው። ከአንዱ ወዴት እንደሚቀይሩት በደንብ ማወቅ አለብን ማለት ነው። ከዛ ካምፕ እውነት ይመጣል ብለን መጠበቅ የለብንም። ሁል ጊዜ verify ማድረግ አለብን። ከመጣ እንኳን ማለት ነው አጣርተን ነው ማመን ያለብን እንጂ በጦርነት ውስጥ ሆነን ከጠላት ካምፕ የሚመጣ መልእክትን ዝም ብለን ተቀብለን ሳናላምጠው ምንውጥ ከሆነ ማሸነፋችን ነው ማለት ነው። ይሄ ያው በሀገራችን ተረት አለ፣ ጦር ከፈታው ወሬ ፈታው የሚባለው ማለት ነው። ስለዚህ ህወሓት ትክክለኛ ስራውን ነው እየሰራ ያለው። ማድረግ ያለበትን ነገር ነው እያደረገው። ከኢትዮጵያ ጋር ጦርነት ውስጥ ነው ያለው። ይሄንን ህዝብ ገጥሞ አይችለው፣ በወሬ ነው መፍታት ያለበት። ስለዚህ ከዚህ መጠንቀቅ ይኖርብናል። ባህላቸውም ይሄ ስለሆነ ማለት ነው።
ጥሩ አቶ ቸርነት፣ አሁን አንዱ ሌላው ጉዳይ የሽብር ቡድን በተለይ ለጦርነት ያልደረሱ ህጻናትን ወደ ጦርነት በመማገድ ያለበት ሁኔታ ነው ያለው እና ይሄ ከህግ አንጻር፣ ከዓለም አቀፍ ወንጀል አንጻር፣ ከህግ አንጻር እንዴት ያውታል እሱ?
አመሰግናለሁ መሰለ። ይሄ ነገር እንግዲህ በዓለም አቀፍ ሕግ በጣም የተወገዘ ነው። በርካታ የዓለም አቀፍ መሰረቶች አሉት። ህፃናትን በተለይ ከ15 ዓመት በታች የሆኑ ህፃናትን ለጦርነት መመልመል ወይም ደግሞ በግጭት ውስጥ በቀጥታ እንዲሳተፉ ማድረግ በዓለም አቀፍ ግጭትም ቢሆን ሀገር ውስጥ በሚደረግ ግጭት እንደ ጦር ወንጀል በጦር ወንጀለኝነት ያስጠይቃል። ይሄንን ከየት እናነባለን? ከጀኔቫ ኮንቬንሽን፣ ከ1949 ከወጣው የጀኔቫ ኮንቬንሽን ማየት እንችላለን። ከሁለተኛው ዓለም ጦርነት በኋላ ይሄ ነገር በዓለም የተስማማበት ነው። የጄኔቫ ኮንቬንሽን ላይ ይሄ ኮንቬንሽን ሁለት ፕሮቶኮሎች በኋላ የመጡለት አሉ። በ1977 እንደ አውሮፓውያን አቆጣጠር እዛ ላይም ከ15 ዓመት በታች የሆኑ ህጻናትን ለጦርነት መመልመል ወይ ግጭት ላይ ማሳተፍ ክልክል ነው ተብሏል። የህፃናት ስምምነት ራሱ የ1989 የህፃናት ስምምነት ራሱ፣ የ1990ው ደግሞ የዓለም የወንጀል ፍርድ ቤት ስምምነት፣ ይሄም ስምምነት ይከለክላል። የአፍሪካ በህዝቦች መብትና የህፃናት ጥበቃ ቻርተርም ይሄንን ይከለክላል። የጸጥታው ምክር ቤት በርካታ በርካታ ውሳኔዎችን አሳልፏል። በርካታ ውሳኔዎች፣ ምክንያቱም የዚህ የህፃናትን ለጦርነት የመጠቀም ነገር በብዙ የዓለማችን ክፍል የሚታይ ነገር ነው። የሚታይ እዚህ አፍሪካ ውስጥ ኮንጎ ሲታይ የነበረ ነው። ደቡብ ሱዳን ሲታይ የነበረ ነው። ኮሎምቢያ ሲታይ የነበረ ነው። ስሪላንካ ሲታይ የነበረ ነው። ብዙ ቦታ ሲታይ ስለነበረ ብዙ ብዙ ውሳኔዎችን አሳልፈዋል። የሀገራትም የኢትዮጵያም ህግ ይሄንኑ ተከትሎ እንግዲህ 1949 ያወጣ ነው የወንጀለኛ መቅጫ ህጋችን፣ አሁን 97 ያወጣ ነው የደነገግነው የወንጀለኛ ህጋችንም ይሄንን የጦር ወንጀል ነው የሚለው። ስለዚህ ይሄ ነገር ዓለም አቀፍ የልማድ ህግ ተብሎ ሊጠቀስ ይችላል። Customary international law ማለት ነው የሚባል ደረጃ ሁሉም ሀገሮች የሚተገብሩት ስለሆነ እና ያስጠይቃል ማለት ነው።
ጥሩ አቶ ቸርነት፣ እንግዲህ ሌላ ጊዜ በስፋት የምናወራበት ይሆናል። ለጊዜው እዚህ ስቱዲዮችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም እድል ስለሰጠኝ አመሰግናለሁ።